ሰላም ሁላችሁንም በያላችሁበት። ዛሬ ደግሞ አዲስ ታሪክ ይዘንላችሁ ቀርበናል። የታሪኩ ርዕስ አይን ይሰኛል። አንድ የአትክልት ቦታ የነበረው ሰው የአትክልት ቦታ አስጠላውና ለመሸጥ ፈለገ። ከዚያም ወደ አንድ የታወቀ ባለቅኔ ዘንድ አመራ። የአትክልት ቦታዬን መሸጥ እፈልጋለሁ፣ ገዢዎች እንዲመጡልኝ አንተ እባክህን ማስታወቂያውን ስራልኝ። ነገር ግን እባክህን ያለውንም አታስቀር፣ የሌለውንም ደግሞ አትጨምር ብሎ ጠየቀውና በዋጋ ተስማሙ። የአትክልት ቦታውን ባለቤት ለታወቀ ጋዜጣ የማስታወቂያውን ሂሳብ ከፍሎ ሄደ። ባለቅኔውም ወደ አትክልት ቦታ ሄዶ እየተዘዋወረ ሳይቀንስም ሳይጨምርም አየው። በሳምንቱ ያንን የአትክልት ቦታ በተመለከተ ባለቅኔው ማስታወቂያውን ሰርቶ በተከፈለበት ጋዜጣ ላይ እንዲህ ሲል አወጣው። ፀሐይ በምስራቅ ስትወጣ ብርሃኗን ያለ ሐሳብ የምታስተኛበት፣ ማታ በምዕራብ ስትገባ ደግሞ ጨረራዎቿን የምትሰበስብበት፣ ከዳር ሆኖ ሲያዩት አዳም ጥሎት የወጣውን ገነት የሚያስታውስ፣ የነፋሱን ለስላሳ ሙዚቃ ተከትለው ዛፎች ከወገባቸው በላይ ሲዘናፈሉ በታወቀ የሙዚቃ ባለሙያ የሚሰለጥኑ ወጣት ሙዚቀኞችን የሚመስሉበት፣ ከቀኝ በኩል መንጭቶ ወደ ግራ የሚፈሰው ምንጭ በቢራቢሮዎችና በንቦች ሲታጀብ ከቃና ወይን ቤት የሚፈስ የወይን ጅረት የሚመስልበት፣ በወንዙ ላይ የሚንፈላሰሱ ዳክዬዎችና ዝዬዎች ቡድን እየሰሩ የሚያደርጉት ዋና መላእክት በየነገዳቸው የወረዱ የሚመስሉበት አንድ የአትክልት ቦታ ለሽያጭ ቀርቧል። በሚከተለው አድራሻ ሄዳችሁ በማየት ግዙ የሚል ነበር። ይህ ማስታወቂያ ከወጣ በኋላ ባለቤቱ ከተዋዋሉት በላይ ለባለቅኔው ብዙ ሺህ ብሮች ላከለት። ባለቅኔውም በሰውየው ደግነት ተገርሞ ተቀበለ። ከብዙ ወራት በኋላ ባለቅኔውና የአትክልት ቦታው ባለቤት ሻይ ቤት ውስጥ ተገናኙ። እንዴት ሆነልህ? የአትክልት ቦታን ሸጥከው? ብሎ ባለቅኔውን ጠየቀው። አልተሸጠም አለና ባለቤቱ መለሰ። ከዛም ባለቅኔው መለሰና መቼም ያንን የመሰለ ማስታወቂያ ሳልጨምርም ሳልቀንስም ሰርቼ ገዢዎችን መሳቡ የተረጋገጠ ነው አለ ባለቅኔው። ላለመሸጡ ዋና ምክንያት እኮ ማስታወቂያው ነው አለው ባለቤቱ ሻዩን ፉት ብሎት እየሳቀ። እንዴት እኮ እንዴት? ባለቅኔው እየጓጓም እየደነገጠም የሻይ ሲኒ ቀስ ብሎ አስቀምጦ ወንበሩን ወደ ጠረጴዛው አስጠጋው። በጋዜጣ ላይ የወጣውን ማስታወቂያ ሳየው የተጻፈው ስለኔ አትክልት ቦታ መስሎ አልታየኝም። ያንን ማስታወቂያ ይዤ እንደገና ወደ አትክልት ቦታ ሄድኩ። እየተዘዋወርኩም አንተ በጻፍከው መሰረት አየሁት። እውነትህን ነው። ምንም ኩሸትም ሆነ ድክሸት የለውም። ራሴን ወቀስኩት። እንዴት እስከ ዛሬ እንደዚህ አድርጌ አላየሁትም ብዬ ተናደድኩ። በመጨረሻም ይህንን አይን የሰጠኸኝን አንተን አመስግኜ ከውለታችን በላይ ብዙ ብር ከፈልኩ። የአትክልት ቦታዬን መሸጤንም ታውኩት። ይሄ ነበር ምክንያቱ አለው ባለቤቱ። የባለቅኔውን ፊቱ በደስታ ፈካ። በአንተና በእኔ መካከል ያለውን ልዩነት አወቅከው? ልዩነቱ ያየነው የአትክልት ስፍራ አይደለም። ሁለታችንም ያየነው አንድ አይነት ቦታ ነው። ነገር ግን ሁለታችንንም ያለያየን ነገሮችን ያየንበት መንገድ ነው። አንተ በአትክልት ስፍራ ውስጥ ለሚገኙት ደካማ ነገሮች ብቻ ትኩረትን እየሰጠ ነበር የምታየው። እኔ ደግሞ በአትክልት ስፍራ ውስጥ ያለውን ውበት ነበር ያየሁት አለው ባለቅኔው። ልክ ነህ አለው ባለአትክልቱ። እኔ ወንዙን አይቼዋለሁ፣ ነገር ግን የዳክዬዎቹንና የጽዬዎቹን ትርኢት አላየሁትም። ዛፎቹን አይቻቸዋለሁ፣ ከነፋሱ ጋር ተዋህደው የፈጠሩትን ውዝዋዜ ግን አላየሁት። ለብዙ ቀናት በአትክልት ቦታው ላይ ሆኜ ፀሐይ መጥቶኛል። ለመጠለል ዛፎቹ ስር እገባ ነበር እንጂ እንዳንተ ግን የጨረሩን አመጣጥ አላየሁትም። እኔ ያየሁት ለአትክልቱ የማወጣውን የጥበቃ የአትክልተኛና የክራይ ገንዘብ ብቻ ነበር። ለእኔ ያ ቦታ የአትክልት ብቻ ቦታ ነበር። ለአንተ ግን የህይወትና የውበት ቦታም ጭምር ሆነ። እኔ የወዳደቁትን የረገፉ ቅጠሎችን ስመለከት፣ አንተ ግን የተንሳፈፉትን ህይወት ያላቸውን ቅጠሎች አሳየኝ።
እኔ በደረቁ ዛፎች ስበሳጭ፣ አንተ ግን ከደረቁ ዛፎች ላይ ውበትን አመነጨ። እኔ ወንዙ በአትክልት ቦታው መካከል ሲያልፍ ግራ ቀኝ የፈጠረውን ረግረግና ጭቃ እንጂ በአወራረዱ ላይ ያለውን ውበት ለማየት አልታደልኩም። እኔ በየጊዜው እያደገ ካላጨድከኝ የሚለው ሳር አስመረረኝ። አንተ ግን ሳሩ እንደ ደብተራ ጎንበስ ቀና እያለ ሲዘምም አየኸው። አዲስ ነገር አላመጣህም፣ አዲስ አይን እንጂ አለው ባለአትክልቱ የሸዩን ጭላጭ አንጠፍጥፎ ሌላ ለማዘዝ አሻግሮ እያየ። ድሮም እኮ በዓለም ላይ አዲስ አይን እንጂ አዲስ ነገር የለም አለ ባለቅኔው በጣቱ ጠረጴዛው ላይ እየጻፈ። አይን አደል ይለየን አለ ባለአትክልቱ እየሳቀ። እርሱ ብቻ አይደለም አለ ደግሞ ባለቅኔው በሁለት መዳፉ አገጩን ደግፎ። የቆምንበት ቦታም ይለያያል። ከህይወት ላይ ቆመ ሞትን ስታየውና ከሞት ላይ ቆመ ህይወትን ስታየው ይለያያል። ለእውነት የሚሞቱ ሰማዕታት በሞታቸው ቀን ፊታቸው እንደፈካ ገጻቸውም እንደበራ በደስታ የሞትን ጽዋ ለምን ይጎነጩታል? ምክንያቱም እነርሱ በሕይወት ላይ ሆነው ሞትን ስለሚያዩት የሞት መከራ ሳይሆን ውበቱ ይታያቸዋል። ሐሳሩ ሳይሆን ክብሩ ይታያቸዋል። ይተንተንልኝ አለ ባለ አትክልቱ ተጨማሪውን ሻይ እያዘዘ። ባለቅኔውም ደገመ። አንድን ነገር በፍቅር ላይ ሆነ እና በጥላቻ ላይ ሆነ፣ በደስታ ላይ ሆነ እና በሐዘን ላይ ሆነ፣ በብርሃን ላይ ቆመና ጨለማ ላይ ቆመ ስታየው የሚኖር ስዕል ይለያያል። ውበት ያለው እኮ በምታየው ነገር አይደለም፣ ዓይንህ ላይ ነው። እናም ልቦናህ ውስጥ ነው። አንድ ነገር አስታወስከኝ አለ ባለ አትክልቱ። አንድ ወዳጅ አለኝ። እኔ ከስራ ቦታዬ ወደ ቤቴ ስገባ እርሱም ወደ ውጭ ሲወጣ አገኘዋለሁ። ነገሩ ሲደጋገምብኝ ጊዜ አንድ ቀን ጠየቅኩት። ሁሌ ማታ ማታ ከስራ ወደ ቤት ሳይሆን ከስራ ወደ መሸታ ቤት ለምን ትሄዳለህ? በማለት ጠየቅኩት። ቤቴ ስላስጠላኝ እኮ ነው በማለት ነገረኝ። በሶስተኛው ቀንም አብረን ወደ ቤቱ ሄድን። የወርቅ ፍልቃቄ የሚመስሉ ልጆች አሉት። ባለቤቱ ትሁትና ባለሙያ ናት። የቤት አያያዟ ቤቱን ቤተ መንግስት አስመስሎታል። የዕቃዎቹ አደራደር ሊቃውንት የተጠበቡበት እንጂ ብቻውን ያደረገችው አይመስልም። ያቀረበችልንን ምግብ ሳትበላው በአቀራረቡ ብቻ ትጠግባለህ። ምኑ ነው ቤቴ ያስጠላ አልኩት። ያየሁትን ነገር ስነግረው ስለ እርሱ ቤት የምነግረው አይመስለውም ነበር። እርሱ ቤቱን እንጂ የቤቱን ዝርዝር አይቶት አያውቅም። ምሳ መብላቱን እንጂ አቀራረቡን፣ አወጣጡንና አዘገጃጀቱን አድንቆት አያውቅም። መጀመሪያውኑ ቤቱ ያው ነው ብሎ አምኗል። ስለዚህም ምንም ነገር አይታየውም፣ ለማየትም አልተዘጋጀም። ለዚህ እኮ ነው ነገሮችን እንድንጠላ፣ እንድንንቅ፣ እንድናማርርና እንድንሰለች ከሚያደርጉን ምክንያቶች አንዱ የምናይበት አተያይ ነው የሚባለው። እኛ የሰለቸንን የምናማርረውንና ያስጠላንን ቤት ሌሎቹ መጥተው ሲያዩት ሰፍ ይሉለታል፣ ይጓጉለታል። እኛ አቃቅር የምናወጣለትን እነርሱ ቅኔ ይቀኙለታል። እኛ የምናሾፍበትን እነርሱ ውዳሴ ያዘንቡለታል። እኛን ያቅለሸለሸንን እነርሱ ይቀኑበታል። ልዩነቱ ከአስተያየታችን ነው። አያሌ ባለትዳሮች ትዳራቸውና የትዳር አጋራቸው የሚሰለቻቸው በእውነቱ ነገሩ አሰልቺ በመሆኑ ብቻ ላይሆን ይችላል። የሚያዩበት አይን ጉዳይ ነው። በቤታቸው ውስጥ ምንድነው የሚያዩት ነው ጥያቄው። በቤቱ ውስጥ ከሚያናድደው፣ ከሚያስጠላውና ከሚያስመርረው ነገር ይልቅ የሚያስደስተውን፣ የሚያረካውንና ነፍስን በሐሴት የሚሞላውን ነገር በማየት ለምን አይጀምሩም? ሚስቴ ያው ሚስቴ ናት፣ ባሌም ያው ባሌ ነው ብለው እኮ ነው የሚያስቡት። አንዳንዶቹማ እነርሱ ያላዩትን የትዳር አጋራቸውን ውበት ሌላው ያየውና መማለል ሲጀምር ነው ያልታያቸውን ውበት ማየት የሚጀምሩት። ለካስ እንዲህ ነበር እንዴ ብሎ ማሰብ የሚጀምሩት። ምን እርሱ ብቻ አለ ባለ አትክልቱ ቀጠለና፣ አሁን ሳስበውማ በሀገር ላይ ያለው ችግርም ይሄ ነው። ለመሆኑ የት ላይ ቆመ ነው ባህልን፣ እምነትህን፣ ቅርስን፣ ማንነትህንና ታሪክህን የምታየው? ይሄ እኮ ነው ወሳኙ። እስኪ ተመልከት፣ እኛ የምንንቃቸውን፣ አይተናቸው የማናቃቸውን፣ ከቁም ነገር ያልቆጠርናቸውን ነገሮች ሌሎች ከሩቅ መጥተው መጽሐፍ ጽፈው፣ ፊልም ሰርተው፣ ዘገባ አዘጋጅተው በሚዲያ ሲያቀርቡት እንገረማለን። እኛ ያላየነውን እነርሱ ያዩልናል። እኛ የናቅነውን እነርሱ ያከብሩታል። እኛ የጣልነውን እነርሱ ደግሞ ያነሱታል። ችግሩ እንዳልከው የጉዳዩ መኖር አለመኖር አይደለም፣ ከአስተያየታችን ነው። ነገሩ የአይን ጉዳይ ነው። ኢትዮጵያውያን ከግብፃውያን በበለጠ የአባይ ወንዝ ባለድርሻ ናቸው። ነገር ግን ግብፃውያን የተጠቀሙበትን ያህል ለምን እኛ አልተጠቀምንበትም? ግብጾቹ አባይን በህልውና አይን ሲያዩት፣ እኛ ኢትዮጵያውያን ደግሞ በዘፈን አይን አየነው። እነዚያ ብዙ ግድብ ሰሩ፣ እነዚህ ደግሞ ስለ አባይ ብዙ ዘፈንን ዘፈኑ። ችግሩ ከአባይ ይመስላል፣ አይደለም፣ ከአይናችን ነው። የዛሬ ታሪክ ይህንን ይመስል ነበር። ታሪኩን ከወደዳችሁት like እና subscribe አድርጉት። ሌላ አዲስ ታሪኮችን ስንለቅ ደግሞ ቶሎ እንዲደርሶት የደወል ምልክቱን ይጫኑ። እንዲሁም ደግሞ ከታሪኩ የተማራችሁትን comment ላይ አስቀምጡልን። ታሪኩን ስለተከታተላችሁት ከልብ እናመሰግናለን።